ምዕራፍ 6። እግዚአብሔር ሙሴን እንዲህ አለው፣ ማንኛውም ሰው በአደራ የተሰጠውን ወይም በመያዣነት የተቀበለውን በመካድና ባልንጀራውን በማጭበርበር ኃጢአት ቢሠራ፣ እግዚአብሔርንም ቢበድል ወይም ባልንጀራውን ቢቀማው ወይም ቢያታልለው ወይም የጠፋ ነገር አግኝቶ አላየሁም ቢል ወይም በሐሰት ቢምል ወይም ሰዎች የሚያደርጉትን እንዲህ ያለውን ማንኛውንም ኃጢአት ቢሠራ፣ በዚህ ሁኔታ ኃጢአት ቢሠራና በደለኛ ቢሆን የሰረቀውን ወይም የቀማውን ወይም በአደራ የተሰጠውን ወይም ጠፍቶ ያገኘውን ይመልሳል። በሐሰት የማለበትንም ሁሉ ይመልስ። የበደል መሥዋዕቱን በሚያቀርብበት ጊዜ የወሰደውን በሙሉ የዋናውን 1/5 በመጨመር ለባለ ሀብቱ ይመልስ። ከመንጋውም እንከን የሌለበትን ዋጋው ተመጣጣኝ የሆነ አውራ በግ ስለ በደሉ መሥዋዕት አድርጎ ለእግዚአብሔር ለማቅረብ ወደ ካህኑ ይምጣ። በዚህም ሁኔታ ካህኑ በእግዚአብሔር ፊት ያስተሰርይለታል። ሰውየውም ስለፈጸመው ስለ ማንኛውም በደል ይቅር ይባላል። እግዚአብሔር ሙሴን እንዲህ አለው፣ አሮንና ልጆቹን እንዲህ ብለህ እዘዛቸው፣ ስለሚቃጠለው መሥዋዕት አቀራረብ የምትከተለው ሥርዓት ይህ ነው። የሚቃጠለው መሥዋዕት ሌሊቱን ሁሉ እስኪነጋ ድረስ በመሠዊያ ላይ ባለው ማንደጃ ላይ ይቀመጥ። እሳቱም በመሠዊያ ላይ ዘወትር ሲነድ ይደር። ካህኑም ከበፍታ የተሠራ የውስጥ ሱሪውን ካጠለቀ በኋላ የበፍታ ቀሚሱን ይልበስ። እሳቱ በመሠዊያው ላይ መሥዋዕቱን ከበላው በኋላ የሚቀረውን አመድ አንስቶ በመሠዊያው አጠገብ ያፍስስ። ከዚያም ልብሱን አውልቆ ሌላ ልብስ ይቀይር። አመዱንም ተሸክሞ ከሰፈር ውጪ በአምልኮው ሥርዓት መሠረት ንጹሕ ወደ ሆነ ስፍራ ይውሰደው። በመሠዊያው ላይ ያለው እሳት ዘወትር ይንደድ፣ ምንጊዜም አይጥፋ። ካህኑ ጧት ጧት እሳቱ ላይ ማገዶ ይጨምር፣ በእሳቱ ላይ የሚቃጠለውን መሥዋዕት ያዘጋጅ። በዚህም ላይ የኅብረት መሥዋዕቱን ስብ ያቃጥል። በመሠዊያው ላይ ያለው እሳት ዘወትር ይንደድ፣ ምንጊዜም አይጥፋ። የእህል ቁርባን ሥርዓት ይህ ነው። የአሮን ልጆች ቁርባኑን በመሠዊያ ትይዩ በእግዚአብሔር ፊት ያቅርቡት። ካህኑ ከላመው ዱቄትና ከዘይቱ አንድ እፍኝ ያንሳለት። በእህሉ ቁርባን ላይ ያለውንም ዕጣን በሙሉ ይውሰድ። ይህንም ሽታው እግዚአብሔርን ደስ የሚያሰኝ መሥዋዕት አድርጎ ለመታሰቢያ በመሠዊያው ላይ ያቃጥለው። የተረፈውንም አሮንና ልጆቹ ይብሉት። እርሾ ሳይገባበት በተቀደሰው ስፍራ በመገናኛው ድንኳን ቅጥር ግቢ ውስጥ አደባባይ ላይ ይብሉት። ያለ እርሾ መጋገር አለበት። በእሳት ከሚቀርብልኝ ቁርባን ይህንን የእነርሱ ድርሻ አድርጌ ሰጥቻቸዋለሁ። ይህም እንደ ኃጢአት መሥዋዕትና እንደ በደል መሥዋዕት ሁሉ እጅግ የተቀደሰ ነው። ማንኛውም ከአሮን ዘር የተወለደ ወንድ ሊበላው ይችላል። ለእግዚአብሔር ከሚቀርበው የእሳት ቁርባን ለእርሱ የተመደበ የዘላለም ድርሻው ነው። የሚነካውም ሁሉ ቅዱስ ይሆናል። እግዚአብሔር ሙሴን እንዲህ አለው፣ አሮን ወይም ልጆቹ በተቀቡበት ዕለት ለእግዚአብሔር የሚያቀርቡት ቁርባን ይህ ነው። የኢፍ 1/10ኛው የላመ ዱቄት ግማሹን ለጧት ግማሹን ለማታ የዘወትር የእህል ቁርባን አድርገው ያቅርቡት። በሚገባ በዘይት ተለውሶ በምጣድ ላይ ይጋገር። ከዚያም የእህሉን ቁርባን ቆራርሰህ ሽታው እግዚአብሔርን ደስ የሚያሰኝ ይሆን ዘንድ አቅርብ። በእርሱ ቦታ ተቀብቶ ካህን የሚሆነው ልጅ ይህንን ያዘጋጅ። ለእግዚአብሔር የተመደበ ድርሻ ነውና ፈጽሞ ይቃጠል። ካህኑ የሚያቀርበው የእህል ቁርባን ሁሉ ፈጽሞ ይቃጠል እንጂ አይበላ። እግዚአብሔር ሙሴን እንዲህ አለው፣ አሮንና ልጆቹን እንዲህ በላቸው፣ ስለ ኃጢአት መሥዋዕት አቀራረብ የምትከተለው ሥርዓት ይህ ነው። የሚቃጠል መሥዋዕት በሚታረድበት ስፍራ የኃጢአቱም መሥዋዕት እዚያው በእግዚአብሔር ፊት ይታረድ። ይህም እጅግ ቅዱስ ነው። መሥዋዕቱንም የሚያቀርበው ካህን ይብላው። ይህም በተቀደሰው ስፍራ በመገናኛው ድንኳን ቅጥር ግቢ ውስጥ በአደባባዩ ላይ ይበላ። ሥጋውን የሚነካ ሁሉ የተቀደሰ ይሆናል። ደሙ በልብሱ ላይ ቢረጭ ያንን ልብስ በተቀደሰ ስፍራ እጠቡ። ሥጋው በተቀቀለበት የሸክላ ዕቃ ይብሰል። የናስ ዕቃ ከሆነ ግን ተፈግፍጎ በውሃ ይታጠብ። ከካህናቱ ወገን የሆነ ወንድ ሁሉ ከዚህ መብላት ይችላል። ይህም እጅግ ቅዱስ ነው። ነገር ግን ደሙ ለማስተሰሪያ እንዲሆን ወደ መገናኛው ድንኳን ወደ ቅድስት የቀረበው የኃጢአት መሥዋዕት ሁሉ በእሳት ይቃጠል እንጂ አይበላ።